ለንደን ኤምሬትስ ስቴዲየም አርሴናል ከኖቲንግሃም ፎረስት። በሻምፒየንስ ሊግ ጥሩ ታሪክ ያለው ኖቲንግሃም ፎረስት በዚህ ዘመን በተለይ ደግሞ በወጣቶቹ ታሪኩ ዝናውና ክብሩ ብዙ አይታወቅም። ዛሬ ከአርሴናል ጋር ኤምሬትስ ላይ በሚያደርገው ከባድ ፍልሚያ በእኩል ነጥብ በአንድ የግብ ልዩነት ተለያይተው አምስተኛ 5ና 6 የግብ ክፍያቸው አርሴናል ንጹህ 6፣ ኖቲንግሃም 5፣ በደረጃ አርሴናል አራተኛ፣ ኖቲንግሃም አምስተኛ ሆነው ነው። ስደተኞች የተገፉ የተከፉ ተጫዋቾች ያሉበት ቡድን ነው ኖቲንግሃም። አሰልጣኙ የቀድሞ አሰልጣኝ ኩፐር ስንት ሚኒባስ ሙሉ ተጫዋች አዘዋውረው ውጤት በማጣታቸው ኑኖ ስፒሪቶ ሳንቶስን አምጥተዋል። እኚህ ሰው በወልቭስ በቶተንሃም በደንብ እናውቃቸዋለን። ፖርቱጋላዊ ጺማሙ አሰልጣኝ ሊቨርፑልን አንፊልድ ሄደው 1-0 አሸንፈዋል። በጎዶሎ ቼልሲን ነጥብ አስጥለዋል። በኒውካስል ክፉኛ 3-1 ተሸንፈዋል። አርሴናል ባለፉት አራት ጨዋታዎች ያስመዘገቡት ውጤት በአርሴናል ቤት በአርሴናል ባህልና ልምድ ያልተለመደ፣ ክለቡንም ከደጋፊዎቹ ጋር ጀርባ ያሰጣጣ ጥሩ ያልሆነ ውጤት የተመዘገበበት ወር ነው የባለፈው ወር። ቅዳሜ ምሽት አካባቢ ሁለቱ በሚያደርጉት ጨዋታ የሚጠበቀው ይህ ጨዋታ 22 ነጥብ ይዘው ደረጃቸውን ከፍ ለማድረግ ሲሆን ቼልሲና ብራይተንም በዚህ የደረጃ ሰንጠረዥ ውስጥ ነው ያሉት 19 ነጥብ። ማንቸስተር ዩናይትድ ካሸነፈ 18 ነጥብ ገብቶ ከነሱ
እስከ ሰባተኛ ደረጃ
ብብታቸው ውስጥ ትኩሳት ይለቃል። ቦርማውዝና ብራይተንም የሚያደርጉት ጨዋታ ይጠበቃል። በተመሳሳይ ሰዓት አርሴናል ራይስ፣ ትሮሳርድና ሳካ ለዛሬው ጨዋታ ሊደርሱ እንደሚችሉና ነፃ እንደሆኑ ተረጋግጧል። ምናልባት የሚያጠራጥረው ወይም ደግሞ የሚያጠራጥረው ሳይሆን በእርግጠኛነት መናገር የሚቻለው ለበርካታ ሳምንታት ከወራትም በላይ ዋይት ከሜዳ ይርቃል። እነ ካላፊዮሪም አገግመዋል። በዋይት ቦታ ፓርቴ ይሰለፋል ወይስ በግራ በኩል ዚንቼንኮ ተሰልፎ በቀኝ በኩል ቲምበር ይሰለፋል? ይህ በትኩረት ያነሳንበት ምክንያት ሁለት ከለንደንና ከኦልትራፎርድ የተገፉ ተጫዋቾች የኖቲንግሃም ፎረስት የማጥቂያው ዋናው የተቃራኒ ስስ ብልት ፈልገው ለ90 ደቂቃ ፋታ የሌላቸው ሁለት ተጫዋቾች አሉ፣ ኦዶዬ እና ኢላንጋ። የሁለቱን ተጫዋቾች ክንፍ ተጫዋቾች ታሳቢ አድርገን ነው በቀኝ በኩል ፓርቴ ወይስ ቲምበር፣ በግራ በኩል ዚንቼንኮ ወይስ ቲምበር ብለን ጥያቄ ያቀረብነው። እዛ ጋ አርቴታ የሚወስዱት የመፍትሄ ሀሳብ በሚገኘው ውጤት ላይ 99.9 ውጤቱ ላይ ተጽዕኖ አለው። ስለዚህ በዋይት ጉድለት ቦታ የሚሰለፈው ተጫዋችን ከመሃል ሲመዙ ራይስን ብቻ አጋልጦ መሃሉን የሚጠብቅ ከሆነ የአርሴናሎች መጋለጥ እንደተለመደው ይሆንና የኖቲንግሃም ፎረስት የአጨዋወት ዘዴ አርሴናልን ተጋላጭ ሊያደርገው ይችላል። ስለዚህ የሁለቱን ክንፍ በትኩረት አዘጋጅቶ መምጣት ኖቲንግሃምን ለማሸነፍ ቁልፉ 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 መፍትሄ እሱ ጋር እንዳለ አርቴታ ሊጠረጥሩ ይገባል እንላለን። በመላው ዓለምና በኢትዮጵያ ለሚገኙ አድማጮቻችን የሁለቱን የታክቲክ ጥብቅ ታክቲክና ውጤት ሊገኝ የሚችልበትን ፍንጭ በዚህ 12 ሳምንታት ባየነው አጨዋወት ከዛ ተነስተን አጭር ውይይት እናደርጋለን። እንደምን አላችሁ አድማጮቻችን? በቼልሲው ፕሮግራም ላይ እንደ ማሳሰቢያ እንዳቀረብነው ይሄ የሰውን ስሜት dictate ማድረግ ወይም ደግሞ የአንድ እግር ኳስ ቤተሰብ በድጋፍ በፍቅር ወይም ደግሞ እንደ ቤተሰብ የሚደግፈውን ድጋፍ ለእግር ኳስ ያለውን ፍቅር በመጫን ወይም ደግሞ እሱን ሀሳብን በመጫን እግር ኳሳዊ ስሜት መፍጠር አይቻልም እና ይህን አስተያየት መደጋገም ያስፈለገው የምናሳስበው እንግዲህ የስሜትን መጫን ይሄ dictate ማድረግ ተገቢ እንዳልሆነ ነው።
በፕሪሚየር ሊጉም፣ በኢትዮጵያ ፕሪሚየር ሊግም፣ በውጭ ሀገር በምንከታተላቸው ኳሶችም የክለቦቻችንን ቀጥተኛነት ወይም ደግሞ ትክክለኛነት ለማንጸባረቅ ሌሎች ክለቦች ላይ ደጋፊዎች ላይ የምናደርገው ተጽዕኖ ወይም የምናብራራበት መንገድ እግር ኳሳዊ አይደለም እና በይፋ እየወጣ ያለ ነገር በማህበራዊ ሚዲያም በዩቲዩብም አንዳንዴ በ comment ም የምናሳየው ነገር ተገቢ አይደለም። ምክንያቱም የሰዎች ከዚህ አልፎ ፖለቲካዊም ሃይማኖታዊም ማህበራዊም ሀሳባቸው ተቀባይነት ሊያገኝ ይገባል፣ እንኳን የእግር ኳስ ድጋፍ። ስለዚህ አርሴናልን፣ ማንቸስተርን፣ ሲቲን፣ ሊቨርፑልን፣ ቼልሲን፣ ቶትናምን አለመደገፍ እንደ ነውር ወይም ደግሞ እንደዚህ በሚቃረኑ ቡድኖች መሃል የአንዱ ደጋፊ ሆነን ለሌሎቹ የምናሳየው አነስተኛ ስሜት ተገቢ አይደለም። በተለይ የሰዎችን ሀሳብ በመጫን፣ ምክንያቱም በተለያየ መገለጫዎች መበሻሸቅ፣ አንዱ ከአንዱ ጋር ስሜትን መግለጽ ይቻላል። ነገር ግን ሊቨርፑልን መደገፍ የእውቀት ልኬት ሆኖ አርሴናልን መደገፍ የደንቆሮ፣ ማንቸስተርን መደገፍ የስልጣኔ፣ ሲቲን መደገፍ fresh መሆን፣ እንደዚህ እንደዚህ አይነት ነገሮች ተገቢ አይደሉም። ስሜቶች ሊከበሩ ይገባል። የስሜቶች ጥርቅም ነው። ከሊድስ ጋር እንግሊዞች ሊድስ ሲወርድ ስቴዲየም ሙሉ ህዝብ የሚያለቅሰው የተሻለ ቡድን እኮ አቅራቢያቸው ላይ አለ፣ ዋንጫ የሚወዳደር፣ ያንን መደገፍ ይቻላል። ግን የ identity ጉዳይ አለ፣ የምርጫ ጉዳይ አለ፣ የ variety ጉዳይ አለ። ስለዚህ በጣም ስሜትን ማክበር ያስፈልጋል። ስሜት መጫን ተገቢ አይደለም ለማለት ነው። አድማጮች ፕሮግራማችንን like አድርጉ። ፕሮግራሙ ከተመቻችሁ ደግሞ share አድርጉልን። ሀሳብ አስተያየታችሁን በጨዋ ደንብ ሀሳባችሁን ብትሰጡ መልካም ነው እንላለን። የኖቲንግሃም ፎረስትና የአርሴናልን ጨዋታ ኤሚሬትስ ላይ የሚደረገውን አጭር ግምገማ እነሆ ጀምረናል። ፓቻ እስቲ አጭር ግምገማ አድርግና በሁለቱ ቡድኖች መካከል አድማጮች ይህ ጨዋታ እንግዲህ በኢቲቪ መዝናኛ እንደሚተላለፍ ማስታወቂያዎችን አይተናል። አድማጮች ብዙ ሳይቸገሩ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራም ላይ የኤሚሬትሱን ጨዋታ ማየት ይችላሉ። ስለዛ በኢትዮጵያ ቴሌቪዥን ስለሚተላለፈው ጨዋታ ነው እየተወያየን ያለ ነው። ኢቲቪ መዝናኛ ከልብ ከልብ እናመሰግናለን። እኛ ጨዋታውን ባጭሩ እንገመግማለን።
እሺ፣ እንደምን ቆያችሁ አድማጮቻችን። አርቴታ በሜዳው የኑኖ ስፒሪቶ ሳንቶስን ቡድን ነው አባ የሚያስተናግደው። ወደ አሸናፊነት የግድ መመለስ ያለበት ወቅት ነው። ሚካኤል አርቴታ ከመሪው ሊቨርፑል በ9 ነጥብ የራቀበት፣ ቀድሞ ከሱ በላይ ካሉ ክለቦች፣ ተፎካካሪ ክለቦች ከማንቸስተር ሲቲም ከሊቨርፑልም ቀደም ብሎ መጫወቱ አንደኛ እነዛ ቡድኖች ላይ ጫና ለማድረግ፣ ሊቨርፑል ከ24 ሰዓት በኋላ ነው የሚጫወተው። ቶትንሃም ኢቲሃድ ላይ ነው እንግዲህ ሲቲ የሚገጥመው። እንደነዚህ አይነት ጉዳዮች ሲታዩ ሚካኤል አርቴታ እዚህ ጋር የሚያስመዘግበው ድል ከ3 ነጥብ በላይ ነው። አስፈላጊ 3 ነጥብን ከኤምሬትስ ማግኘት ያለበት ሰዓት ላይ ነው አሁን ላይ የሚገኘው እና ይሄ ጨዋታ ለቡድኑም ተጫዋቾች ለሚካኤል አርቴታም ወሳኝ ጨዋታ ነው። ነገር ግን የተጋጣሚው አቀራረብ ለሚካኤል አርቴታ ለዘንድሮ አርሴናል ምቹ ነው ወይ የሚለው አንዳንድ ጉዳዮችን ሜዳ ላይ በሚታዩ እንቅስቃሴዎች አንስተን መወያየት ያለብን ይመስለናል። የመልሶ ማጥቃት ልዩ ስትራቴጂ እና ጨዋታን በእርጋታ ማሸነፍ የሚፈልገው አዲሱ አርሴናልን ስንመለከት ሁለት አይነት የተለያየ የጨዋታ አቀራረብ ያላቸው ቡድኖች ናቸው። የወልቭሱ አሰልጣኝ ኑኖ ስፒሪቶ ሳንቶስ ለተጋጣሚ ቡድኖች ሁሉ ምቹ ያልሆነ ታክቲክ ይዞ በመቅረብ በዘንድሮ የውድድር ዓመት አንደኛ የሚያሸንፍበት መንገድ ወይም ውጤት ይዞ የሚወጣበት መንገድ በራሱ ለተጋጣሚ ቡድን ምቾት በመንሳት በጥሩ አሸናፊነት ወይም በጥሩ የጨዋታ ብልጫ አይደለም 3 ነጥብ የሚያገኙት፣ ተጋጣሚን የሚጫወትበትን መንገድ በማስተጓጎል ወይም ያንን የጨዋታ ሂደት በማቋረጥ የሚፈጠሩ እድሎችን በማስቆጠር ነው ነጥብ ይዞ ከተጋጣሚ ሜዳ የሚመለሰው፣ በራሱ ሜዳ ትላልቅ ክለቦች የሚያስጥለው። እና ለሚካኤል አርቴታ የዛሬው ጨዋታ ለየት የሚያደርገው ሁለት ጉዳይ አለ። እንግዲህ አባ ኤዱ ደርቢ ነው የዛሬው ጨዋታ። ከአርሴናል ኃላፊነት ለቆ ያለ ስራ ቁጭ ብሎ ቀጣይ የውድድር ዓመትን ጠብቆ ነው ይህን ስራ የሚረከበው እና በዚህ በኩል የኤዱ ደርቢም አለ። ሜዳ ላይ በሚታየው ታክቲክ ግን ውጥረት የተሞላበት ጨዋታ።
ለአርሴናል ተጫዋቾች አካላዊ እንቅስቃሴ ከፍተኛ ጫና ያለበትም ጨዋታ ነው። ይህን እዚህ ጋር አባ አስምረን ማለፍ ያስፈልጋል። ምክንያቱም የኖቲንግሃም ፎረስት እና የአርሴናል ጨዋታ እንደዚህ ከዚህ ቀደም የምንመለከተው አይነት ጨዋታ ላይሆን ይችላል። የኑኖ ስፒሪቶ ሳንቶስ ቡድን የአካል ብቃት እንቅስቃሴን የሚያዘውትር፣ aggressive pressing ያለው፣ በራሱ የአካል ብቃት እንቅስቃሴ ብልጫ ወስደህ ነው ማሸነፍ የምትችለው አሁን ላይ ሜዳ ላይ በሚታየው እንቅስቃሴ ስንመለከት። ምክንያቱም technically ሜዳ ውስጥ ተጫዋቾች በበዙ ቁጥር እነዛን ተጫዋቾች mark ለማድረግ የሚጓዙበት ርቀት አካል ብቃትን ተጠቅመው ነው። ለዚህ ደግሞ አባ በቂ ማሳያዎች ተደርጎ የሚነሱ ጨዋታዎች አሉ። ብራይተን ሜዳ ላይ ሄደው ከ2-0 መመራት 2-2 የወጡበት፣ ሁለቱም አሰልጣኞች በካርድ ከሜዳ የተወገዱበት፣ ከሜዳቸው ውጪ ሊቨርፑልን ያሸነፉበት፣ ቼልሲን ስታምፎርድ ብሪጅ ላይ በጎዶሎ የተቆጣጠሩበት መንገድ 1-1 የወጡበት፣ እነዚህ ጉዳዮችን ስታይ ይሄ ቡድን low block ን የሚጠቀምበት መንገድ ለተጋጣሚ ቡድን በአብዛኛው ምቹ አይደለም። በተለይ ሶስተኛ የሜዳ ክፍል ከአጭር ቅብብል እስከ ረጅም ቅብብል አድርጎ ከ wing የሚነሱ ተጫዋቾች ወደ box ቀረብ ብለው box ውስጥ ለሚገኙ አጥቂዎች minus ም ቢያደርጉ ረጅም ኳስም cross ሲደረግ በሁለቱም የአደጋ ክፍል ውስጥ በጥሩ ሁኔታ መከላከል የሚችሉ እንደ ሙሬል አይነት፣ ይሄ በሊቨርፑልን ጨምሮ በሲቲ፣ በአርሴናልም በትላልቅ ክለቦች የሚፈለገው ብራዚላዊ ተከላካይ በጥሩ የ marking እና በዘንድሮ የውድድር ዓመት በበርካታ ጨዋታዎች ከሜዳ ውጪ man of the match በመባል ቁጥር አንደኛ ደረጃ ላይ የተቀመጠው ተከላካይ በዚህ በኩል የ man marking ችሎታው፣ የአየር ላይ ኳስ፣ የመሬት ላይ ኳስ በተለይ block የሚያደርግበት መንገድ እየተወደሰ ነው የሚገኘው። በአብዛኛው መልኩ defense structure ኡ ፈታኝ የሆነ ቡድን ነው። ይሄን ታዲያ አባ ከአርሴናል መነሻ በማድረግ የኖቲንግሃም አቀራረብ ለሚካኤል አርቴታ ባጫወት መንገድ በሚመርጠው ተጫዋቾች በ position እንዴት ኖቲንግሃም ፎረስትን በልጦ ግቦችን አስቆጥሮ፣ ግብ ማስቆጠር ብቻ ሳይሆን የግብ ልዩነቱንም ማስፋት አለበት። ምክንያቱም የዛሬው ተጋጣሚ ከአርሴናል በአንድ ግብ ነው የሚያንሰው። አምስት ንጹህ ግብ አለው። አርሴናል ስድስት ንጹህ ግብ አለው። እኩል ነጥብ 19 19 ነው ያላቸው እና ጠንካራ ጨዋታ ነው የሚሆነው። በኖቲንግሃም ፎረስት በፕሪሚየር ሊግ ቆይታው እንዲህ አይነት መልካም አጀማመር አልተመለከትንም። በወረደበት የውድድር ዓመት እንኳን ኖቲንግሃም ፎረስት ጥሩ ጀምሯል ተብሎ በታሪክ የሚነሳበትን የመጀመሪያ 10 ጨዋታ እንኳን በዚህ ደረጃ ነጥብ አላስመዘገበም እና አቀራረብ፣ የተጫዋቾች ምርጫ የዚህን ጨዋታ ልዩነት ይፈጥራሉ። በሚካኤል አርቴታ በኩል ለምርጥ 11 የሚወሰዱ ተጫዋቾች የሚወሰደው እርምጃ በኖቲንግሃም ፎረስት የጨዋታ አቀራረብ ላይ ትልቅ ተጽዕኖ አለው። አንደኛው አባ እኔ የማነሳው የቤን ዋይት በቀኝ ስፍራ መጎዳቱ በትልቅ ዜና በ social media ሲነገር ከነበረው ዋነኛ ምክንያት በአርሴናል የቀኝ fullback በኩል ሚካኤል አርቴታ በቅርብ ዓመት የጀመረው አጨዋወት three box three ን በብዛት በማጥቃቱ በኩል የተቀናጀ ስለሆነ invert እንዲያደርግ የሚፈልገው ወይም ከ fullback በኩል ቀይሮ ወደ አማካይ እንዲገባ የሚፈልገው ተጫዋች የግራውን በኩል ነው። በዚህ በኩል ደግሞ የሚቀሩ ሶስቱ ተከላካዮች ውስጥ በ ball carrying በኩል የተዋጣለትን የአርሴናል ቤት ቆይታ እያደረገ የሚገኘው ዋይት በቡድኑ የኳስ ቁጥጥርና ኳስ ላይ በሚኖር ውጤታማነት ላይ የተረጋጋ ተጫዋች ነው። ኳስ አይበላሽበትም። የተሳካ pass ማድረግ ይችላል። ከተከላካይ ጀርባ ደግሞ ሳካን ሩጫውን ፍጥነቱን ተመልክቶ ኳሶችን መጣል ይችላል። ይሄ የቀኝ ቦታ ላይ የዋይት ወሳኝ መሆን በ ball carrying በኩልና በመከላከሉ ዘርፍ man marking ወደ አርሴናል ሶስቱ ተከላካዮች ወደ box አጥብቦ ለመከላከል በሚመርጥበት ወቅት አንደኛ ወደ box ተጫዋች ሲመጣ እዛ ጋር በ timing በማስጣል፣ ገና የሚንደረደር ኳሶች ላይ ደግሞ ወደ እጅ መውጫ አካባቢ ጠጋ ብሎ ኳሶችን በማስጣል የተዋጣለት የቀኝ fullback ነው በአርቴታ በኩል። በአርቴታ ስብስብ ውስጥ እስካሁን ድረስ ተቀዳሚ ወይም ተመራጭ ያደረገው በእነዚህ ቅድመ ሁኔታዎች ነው። አልፎም ደግሞ ቡድኑ በቆሙ ኳሶች ግብ ለማስቆጠር ሲጥር dark art በመስራት ይታወቃል። ግብ ጠባቂን ምቾት በመንሳት፣ technical foul ኦችን በመስራት በዚህ በኩል የተዋጣለትም በማጥቃቱ በኩል የራሱን አስተዋጽኦ ያደርጋል። በዛሬው ጨዋታ እንግዲህ ቤን ዋይት አይሰለፍም። በተቃራኒው በዚህ ቦታ የሚሰለፈው ሆድሰን ኦዶይ ነው። ቴክኒክ፣ dribbling፣ ፍጥነት በጥምረት የያዘ ነው። ሶስቱንም የእሱ ኳስ መነሻ ደግሞ ዶሚኒንጌዝ እና ሞርጋን ጊብስ ዋይት ናቸው። ከማዮርካ የመጣው አማካይ እና ከወልቭስ በሪከርድ የመጣው እንግሊዛዊ አጥቂ በ creative አማካይ በኩል የሚሰለፉት። ለዛሬው ጨዋታ ሪካርዶ ካላፊዮሪ ማይደርስ ከሆነ፣ ማይሰለፍ ከሆነ፣ 100% fit የማይሆን ከሆነ የግድ ቲምበርን ወደ ግራ እዛው በነበረበት አቆይተው በቀኝ fullback በኩል አርቴታ የሚመርጠው ቶማስ ፓርቴን ነው። ፓርቴ በ position ኑ ላይ እስካሁን በአርሴናል ቤት በዘንድሮ የውድድር ዓመት ከተመለከትናቸው መልካምና ውጤታማ ተጫዋቾች ውስጥ ግንባር ቀደም ነው። በየትኛውም position ቀኝ fullback ም center midfield ም ሲሆን 100% ኃላፊነቱን ይወጣል። ነገር ግን በ position ለውጥ አርሴናል ቤት የሚመጣ የኳስ ብልጫ ላይ ትልቅ ችግር አለ። የፓርቴ ቦታውን መቀየር አንደኛው በቀኝ fullback በኩል ፓርቴ ሲጫወት ወደ 6 ቁጥር ቦታ የሚሳበው ደክላን ራይስ ነው። ፓርቴ እዛ ቦታ ላይ ሲጫወት ከሚሰጠው ልዩ አገልግሎት መካከልና በ6 ቁጥር ቦታ የግድ ሚካኤል አርቴታ ፓርቴ ማጫወት እንዳለበት፣ ካልሆነ ግን ጆርጂኒዮ መጫወት እንዳለበት የሚነሳበት ዋናው ምክንያት ball progress እና የተሳካ የ transition ኳሶችን በማድረግ ነው። ይሄ ደግሞ በፓርቴ ያጨዋወት መንገድ ላይ ልዩ የሚያደርገው ተጫዋቹ አጭር ኳሱም የተሳካ ነው፣ ረጅም pass ኦቹም የተሳኩ ናቸው። በይበልጥ ደግሞ ልዩ የሚያደርገው ማርቲን ኦዲጋርድን በበቂ ሁኔታ ሽፋን በመስጠት የተዋጣለትን የ transition ኳስ ወደ ሶስተኛ የሜዳ ክፍል በማሻገር የተሻለ የአርሴናል የማጥቃት እንቅስቃሴን effective እንዲሆን ያደርጋል። ፓርቴ ግን ወደ ቀኝ fullback በኩል ሲመለስ የደክላን ራይስ የ6 ቁጥር ቦታ የሚሰጠው ሚናና ተጫዋቹ ካለው የግል እግር ኳሳዊ ክህሎት በመነሳት transition ኳሶች ላይ ሳይሆን wing pass ኦች ላይ ነው የሚያተኩረው። ያ ማለት ወደ fullback የሚወጡ ኳሶች ይበዛሉ ወደ center forward ከሚደረጉ ወይም በጥሩ transition ወደ 8 ቁጥር፣ ወደ 10 ቁጥር፣ ወደ ቀኝ ወደ ግራ 8 ቁጥር ከሚሻገሩ የአማካይ ኳሶች ይልቅ ወደ wing፣ በአብዛኛው ደግሞ በራስ የመጫወቻ ክልል ወይም የመሀል ሜዳው ክፍል ላይ የሚደረግ pass ይበረክታል። በዚህ በኩል ደግሞ አባ ይሄ አጨዋወት መንገድ የኖቲንግሃም ፎረስት የዘንድሮ የውድድር ዓመት አቀራረብን ስታይ low block ከመሀል ሜዳ ወደ ራሳቸው የሜዳ ክፍል አፈግፍገው ነው የሚጫወቱት። በመጀመሪያ ደረጃ ኖቲንግሃም wing ኣቸው ጠንካራ የሆኑ ቡድኖችን የሚያደርገው በመልሶ ማጥቃት ግብ ማስቆጠር ስለሚፈልግ ሁለቱ እነዚህ ፈጣን ኢላንጋና ኦዱዊ ለተከላካዮቹ ቀረብ በማለት ለሜሪኖና ለአይና በቂ ሽፋን ይሰጣሉ። ይሄ የራይስ ኳስ ወደ wing ሲሄድ ፕሬስ በማድረግ ሞርጋን ጊብስ ዋይት፣ ዶሚኒንጌዝ እና ኢላንጋ ወይም በተቃራኒው ኦዱዊ የተቀናጀ አንድ ኳስ ላይ ሶስት ተጫዋች አንዱ ከፊት ለፊት ፈንጠር በማለት በ triangle እንቅስቃሴ ነው ፕሬስ የሚያደርጉት። በዚህ በኩል የአርሴናል progress pass የፓርቴ የአማካይ ክፍልን ትልቅ ሚና ይፈልጋል። ለምን? አንዱ አማካይ ተነጥሎ የክንፉን ተጫዋች ፕሬስ ለማድረግ በሚሄድበት ወቅት የሚደረጉ የ transition ፈጣን ኳሶች ወደ ግብ የሚቀየሩ ናቸው። መሀል ለመሀል አርሴናል በግልጽ ሰፊ የመጫወቻ space ያገኛል። ይሄ የሚሆነው ግን ፓርቴ አማካይ ስፍራ ላይ ሲጫወት ነው። የኦዲጋርድ መምጣት በቡድኑ የፈጠራ ግብ ላይ ላለው የፈጠራ አማራጭ ሰፊ እድልን ይፈጥራል። ነገር ግን ኦዴጋርድ በ transition ኑ በኩል የሚሳተፈው ከመጀመሪያ የሜዳ phase እስከ ሶስተኛው አይደለም፣ ከሁለተኛው እስከ ሶስተኛው ነው የሚሄደው። ከመሀል ሜዳ በኋላ ያለው ወረድ ብሎ ሲጫወት ወደ ግራ 8 ቁጥር፣ በዚህ በኩል ሲጫወት ደግሞ የፓርቴ fullback መሆን በይበልጥ የኳስ ቁጥጥሩ አርሴናል መሀል ሜዳ ላይ እንዲሆን ያደርጋል። ለምን? ፓርቴና ኦዴጋርድ ሲገናኙ እዛ ጋር technically በ double pass የፓርቴ overlap ሳይሆን የፓርቴ pass ማድረግ ነው የሚታየው እንዲሆንም የሚፈለገው። ለምን? Invert ስለማያደርግ።
ይሄ የአማካይ ስፍራ balance አለመሆን ኖቲንግሃም ፎረስትን በመልሶ ማጥቃት የአካል ብቃት አቅምን ተጠቅሞ የአርሴናል ተጫዋቾችን በመሀል ሜዳ በሚነጠቁ ኳሶች አደጋ እንዳይፈጥሩ ያሰጋል። የአርሴናል ኳስ ግን በተሳካ ሁኔታ ወደ ሶስተኛ የሜዳ ክፍል፣ ወደ ኖቲንግሃም የሜዳ ክፍል የሚገባበት ሂደት ፓርቴ በአማካይ ስፍራ ላይ ካለ ቡድኑ ግብ ለማስቆጠር አሁን ላይ የሚቸገር አይመስለኝም። ለምን? የኦዲጋርድ መምጣት በቡድኑ ላይ የተለየ quality ይፈጥራል ብዬ ስለማስብ እና በአጠቃላይ ኑኖ ኤስፒሪቶ ሳንቶስ ይሄን ያጨዋወት መንገድ አንፊልድ ላይ ተግብረው የሊቨርፑል ተጫዋቾች ሶስተኛ የሜዳ ክፍል ይገባሉ። ነገር ግን ወደ አደጋ ክልል ለመግባት በአማካይ ሊቨርፑሎች 76 ኳስ ይነኩ ነበር። በአማካይ አንድ የአደጋ ኳስ ለመንካት በጨዋታው በምታስታውስ ከሆነ 760 የተሳካ pass ሊቨርፑል አድርጓል። የፈጠረው ግን ትላልቅ እድል ሲታይ አንድ ነው big chance የተፈጠረው፣ ያም ዲን ሄንደርሰን የተሳሳታት ኳስ ነው። የራሱ የኖቲንግሃም ግብ ጠባቂና እንዲህ አይነት low block ንና በአንድ ለአንድ ግንኙነት ላይ ትኩረት አድርጎ የሚመጣ ቡድን ውጤታማ የሆነ የነሳካ አይነት technical ተጫዋቾችን በአካል ብቃት ታስታውሳለህ አባ፣ ኖቲንግሃም እኮ ሳካን የዛሬ 2 ዓመት ከባድ የቁርጭምጭሚት ጉዳት አጋጥሞት ከሜዳ ወጥቶ ነው በ5-0 አርሴናል ሲያሸንፍ ሪስ ኒልሰን ተቀይሮ ገብቶ በሳካ ሀትሪክ የሰራበት ጨዋታ። ይሄ ቡድን የተገነባው የ physical ላይ ያተኮረ የአካል ብቃት ቡድን ነው። በአጠቃላይ ግን አርሴናል ይህን ጨዋታ ለማሸነፍ የፓርቴ አማካይ ስፍራ ተሰላፊ ከሆነ ምናልባት አርሴናል በርካታ ግብ፣ ከሁለት በላይ ግቦችን አስቆጥሮ ሊያሸንፍ የሚችልበት እድል ሰፊ ነው። ግን ይሄ የቀኝ fullback ቦታ ፓርቴ ማድረግ በቦታው ፓርቴ ውጤታማ ይሆናል። አርሴናል ግን በአማካይ ስፍራ effective ሆኖ 90 ደቂቃን ለመጨረስ የተቸገረበትን በርካታ ጨዋታ አይተናል። ኒውካስል ኖቲንግሃም ፎረስትን አባ ያሸነፈበትን ጨዋታ ስታይና ኒውካስልና አርሴናል ያደረጉትን ጨዋታ ስታይ game plan ኑ ተመሳሳይ ነው። በአካል ብቃት ፈጣን ኳስ ላይ የሚደረግ pressing ነው የጨዋታውን balance የቀየረው። የኒውካስል ተጫዋቾች በአካል ብቃት ከኖቲንግሃም ፎረስት ተጫዋቾች ከፍ ስለሚሉ ከመመራት ተነስቶ 3-1 አሸነፉ። የአካል ብቃት ጨዋታ ነበር። ጨዋታውን አባ ሪፖርቱን ስመለከት 28 foul ተሰርቷል። ይህን እነዚህ ጉዳዮችን ስታይ የአካል ብቃት ቡድን እንደሆነ ትመለከታለና አርሴናል technically ይህን ጨዋታ በደንብ በልጦ ለማሸነፍ የፓርቲ አማካይ ስፍራ ተሰላፊነት የግድ ይላል የሚለው ነው። በአጠቃላይ ግን አስተማማኝ እረፍት አድርጎ አርቴታ በመምጣት ይታወቃል። እንግዲህ ይህን ጨዋታ ከአራት ተከታታይ ሽንፈትና ነጥብ መጣል በኋላ ውጤት ለማስጠበቅ በተለየ ሁኔታ ይቀርባል ተብሎ ይጠበቃል።
አዎ፣ እንግዲህ አድማጮች፣ ኑኖ ኤስፒሪቶ ሳንቶስ እና ሚካኤል አርቴታ የሚያደርጉት የኤምሬትስ ጨዋታ ይጠበቃል። በተለይ ደግሞ አሁን በጥሩ መንፈስ ላይ የሚገኘው ኖቲንግሃም ፎረስት 19 ነጥብ፣ አርሴናል ደግሞ ወደ ዋናው የጨዋታው rhythm ለመግባትና በሶስተኛው የዋንጫ የፉክክር ዘመን እንደ አምናውና ካቻምናው ለመሆን ይህንን መስፈንጠሪያ ሊያደርግ ይገባል ነው የምንለው። በተለይ ደግሞ አርሴናል ኖቲንግሃምን ቢያሸንፍ በዓለም ሚዲያ ዘንድ ኖቲንግሃም ፎረስትን እንዳሸነፈና 3 ነጥብ እንደወሰደ ብቻ normal ተደርጎ ይታሰባል። ቢሸነፍ ግን በተቃራኒው ነው ሊነሳ የሚችለው ሀሳብ። ስለዚህ ሲያሸንፍ ረገብ የሚል፣ ሲሸነፍ የሚጦዝ የዜና አውታሮች ባሉበት ዘመን ላይ አርሴናል ከማሸነፍ ውጭ ሌላ አማራጭ የለውም። አድማጮች፣ በኢትዮጵያ ፕሪሚየር ሊግ እንግዲህ በፌዴሬሽኑ አዘጋጅነት የ B license fast track ስልጠና አርብ ጠዋት ከማለዳው 2 ሰዓት ተኩል ጀምሮ ተጀምሯል። ካሳዬ አራጌ፣ ደጉ ደበበ፣ አዳነ ዳዊት እስጢፋኖስ፣ ኤልመዲን መሐመድን የመሳሰሉ ድንቅ ድንቅ ኢትዮጵያውያን ተጫዋቾች ስልጠናው ላይ እየተሳተፉ ነው። አስባችሁታል? ዳዊት እስጢፋኖስ፣ ኤልመዲን መሐመድ፣ ደጉ ደበበ፣ አዳነ ግርማ፣ አበባው ቡታቆ፣ ካሳዬ አራጌ እንደዚህ አይነት ሰዎች እና 30 ናቸው። በኢትዮጵያ እግር ኳስ ውስጥ በአዲስ መንፈስና በአዲስ ፍላጎት በአዲስ አተያይ ወደ ኢትዮጵያ እግር ኳስ ሲቀላቀሉ ወደፊት የኢትዮጵያ እግር ኳስ ለውጥ ስለማምጣቱ ከወዲሁ መተንበይ ይቻላል። ስልጠናውን የሚሰጡት ኢንስትራክተር ሰውነት ቢሻውና አብርሃም መብራቱ፣ ኢንስትራክተር አብርሃም መብራቱ ናቸው።
አቶ ኢሳያስ ጅራ ውጭ ሀገር በመሆናቸው ምክትል ፕሬዝዳንቱና የጽህፈት ቤቱ ኃላፊው ባህሩ ጥላሁን አንድ ላይ ሆነው ዝግጅቱን ፕሮግራሙን ጀምረዋል። እንግዲህ ጠዋትና ከሰዓት ነው ስልጠናው የሚካሄደው። በአርቡ ፕሮግራም ጠዋት የተጀመረው እስከ ምሽት 12 ሰዓት ነበር የቆዩት። እጅግ በጣም መከባበር፣ መደማመጥና እጅግ በጣም ፍላጎት በተሞላበትና መከባበር ባለበት ሁኔታ ስልጠናው ጀምሯል። ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ድረስ ይደረግና ለ7 ቀን ስልጠናው ይጠናቀቃል። ከዛ በኋላ ሌላ module እንግዲህ እስከሚጀመር ለ4 ወርም ለ5 ወርም የተሰጡ assignment ኦቹን እያዘጋጁ ይቆዩና ከዛ በኋላ ስልጠናው ይቀጥላል። ኢትዮጵያ በአዲስ ልጆቿ ዳግመኛ ወደ እግር ኳስ ውስጥ በመግባት ጎዳና ላይ ያለችው 30 ምርጥ ኢትዮጵያውያን የቀድሞ የብሔራዊ ቡድን ተጫዋቾች ስልጠናውን ጀምረዋል ማለት ነው። አድማጮች፣ እንግዲህ የተለያዩ ዜናዎችንና መረጃዎችን ይዘን እንመጣለን። ለአሁኑ በአርሴናልና ኖቲንግሃም ፎረስት ላይ ያደረግነው ቆይታ በዚህ መልክ ይጠናቀቃል። አብዲና ፓቻነን በአብዲራዋ ቲዩብ። ሰላም ቆዩ።